ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በደቡብ አፍሪካ እየተደረገ ስላለው የሰላም ንግግር የተሰማውን መረጃ አጋራችኋለሁ። የኢትዮጵያ ፌዴራል መንግስት ወስኗል። ከአንዳንድ ሀገራት ጋር ያለኝን ግንኙነት ለማጤን ተገድጃለሁ ብሏል። የፌዴራል መንግስቱ ከደቂቃዎች በፊት ያወጣው መግለጫ የምትሰሙት የዚህ ሰዓት የመረጃ ጊዜ አንዱ አካል ነው። በሌላ በኩል በመዲናችን አዲስ አበባ ታይቶም ተሰምቶም የማይታወቅ እጅግ በጣም አሳዛኝና ዘግናኝ ወንጀል ተፈጽሟል። አንዲት ሴት በቀጠረቻት የቤት ሰራተኛ ላይ የፈጸመችው ነገር ለማመን የሚከብድና ዘግናኝ ነው ብሎታል ፖሊስ። ጉዳዩን በተመለከተ የወንጀሉን ዝርዝርና እንዲሁም ፍርድ ቤት ቀርባ ይህንን ወንጀል የፈጸመችው ሴትም ተፈርዶባታል። ምን ተፈረደባት የሚለውን አጠቃላይ ዝርዝር የወንጀሉን ሁኔታ አስደምጣችኋለሁ። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ኢትዮጵያ ከአንዳንድ ሀገራት ጋር የሚኖረኝን ግንኙነት አጤናለሁ አለች። ኃላፊነት የጎደላቸው አካላት ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን ኢትዮጵያ ታወግዛለች ብሏል የኢትዮጵያ ፌዴራል መንግስት በመንግስት ኮሚኒኬሽን በኩል ከደቂቃዎች በፊት ባወጣው መግለጫ። በምዕራባውያን የተለያዩ አካላት አማካይነት በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶችም የኢትዮጵያ መንግስት ከእንግዲህ ፈጽሞ አይታገስም ብሏል። እንደ ኢትዮጵያ ፌዴራል መንግስት መግለጫ ከሆነ እነዚህ አካላት ኢትዮጵያ ውስጥ የከፉ ወንጀሎች ሊፈጸሙ ይችላሉ በሚል የህወሓትን ጊዜ ያለፈበት ፕሮፓጋንዳ እንደ በቀቀን መድገማቸው አሳፋሪ ነው ብሏል። ቃል በቃል ባወጣው መግለጫ እነዚህ አካላት የሚከሱት ፍንጮችን ወይም ተጨባጭ ክስተቶችን መሰረት አድርገው አይደለም ያለው የፌዴራል መንግስቱ መግለጫ የመፈጸም እድል አለ በሚል ያልተጨበጠ ግምት ነው የሚያሰራጩት ብሏል። እጅግ የሚያሳዝነው ደግሞ የተሻለ ስም ያላቸው ተቋማት ሳይቀሩ ይህንን በኢትዮጵያ ላይ ተቀነባብሮ የሚለቀቅ ፕሮፓጋንዳ ለመቃወም አለመቻላቸው ነው ያለው ይሄው መግለጫው። ጥቂቶቹም ስለ ኢትዮጵያ የተነገረውን ስም ማጥፋት በማመን ሳይሞኙ እንዳልቀሩ ይገመታል ብሏል። አንዳንዶችም እነዚህ የሐሰት ክሶች ኢትዮጵያን ለማንበርከክ ሊጠቀሙበት ይፈልጋሉ ያለው መግለጫው ይህንን መሰል አስደንጋጭ ክሶችን አቅርቦ የኢትዮጵያ መንግስትን በማስጨነቅ በህወሓት ላይ እየወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል ብሏል። አንዳንዶችም የሚችሉትን ሁሉ በማድረግ ይህንን የህወሓትን ቡድን ለማዳን እየተረባረቡ ነው ያለው ይኸው የፌዴራል መንግስቱ መግለጫ አንዳንድ ምዕራባውያን ባለስልጣናት ጭምር ይህንን የሐሰት ክስ የሚነዙት ኢትዮጵያ ትዕዛዛቸውን አልቀበልም ስላለቻቸው መሆኑን በይፋ መናገር ጀምረዋል ብሏል። ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶ አይቀይረውም ያለው መግለጫው እነዚህ ጉምቱ ተቋማትና ወሳኝ ተዋንያንም በቂ ግንዛቤ ሳይኖራቸው በዚህ የሐሰት ዘመቻ እየተሳተፉ ይገኛሉም ብሏል። ይህንን የመሰሉ የከፉና ሊወገዙ የሚገባቸው ውንጀላዎችም ለፖለቲካ ዓላማ መዋላቸው ኃላፊነት የጎደለውና አሳፋሪ ነው ያለው የፌዴራል መንግስቱ መግለጫ ይህንን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡ ታግሶ ማለፍ የሚቻል ባለመሆኑ በከፋ መልኩ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት የኢትዮጵያ መንግስት መልሶ እንዲያጤን ተገዷልም ብሏል። የኢትዮጵያ ፌዴራል መንግስት ከመነሻውም በግልጽ እንዳስታወቀው በአፍሪካ ህብረት በኩል እየተደረገ ላለው የሰላም ንግግር ቁርጠኛ ነው ያለው መግለጫው፣ ምክንያቱም ግጭቱን በሰላማዊና ቋሚ በሆነ መንገድ ለመፍታት የጸና አቋም አለው ብሏል። በሌላ መልኩ በግጭቱ ምክንያት የተከሰቱ የሰብአዊ መብትና የሰብአዊነት ጥሰቶችም ተጠያቂ ለማድረግ ቁርጠኛ መሆኑንም ለመግለጽ ይወዳል ብሏል። የኢትዮጵያ ፌዴራል መንግስት ኮሚኒኬሽን ባወጣው መግለጫ። ይህ በዚህ እንዳለ ዛሬ አራተኛ ቀኑን ይዞ በደቡብ አፍሪካ እየተካሄደ ባለው የሰላም ንግግር ወደ ተኩስ አቁም ያመራል የሚል ተስፋ እንዳላቸው የአፍሪካ ህብረት ኮሚሽን ሊቀመንበር ይፋ አደረጉ።
የኢትዮጵያ ፌዴራል መንግስትና በትግራይ ክልል የሚንቀሳቀሰው ህዝባዊ ወያኔ ሓርነት ትግራይ የህወሓት ቡድን በደቡብ አፍሪካ የጀመሩት የሰላም ንግግር ወደ ተኩስ አቁም ያመራል የሚል ተስፋ እንዳላቸው የአፍሪካ ህብረት ሊቀመንበር ኮሚሽን ሙሳ ፋኪ ማህመት ተናግረዋል። ማህመት ከተጀመረ ዛሬ አራተኛ ቀኑን ባስቆጠረው የሰላም ንግግር ተስፋ እንዳላቸው የገለጹት ከአሜሪካው ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ጋር በዛሬው ዕለት በተገናኙበት ወቅት ነበር። ማህመትና ብሊንከን በካናዳ ኦታዋ ለውይይት ሲገናኙ ከዋነኛ መነጋገሪያ ጉዳዮቻቸው አንዱ በደቡብ አፍሪካ እየተካሄደ ያለው የፌዴራል መንግስቱና በትግራይ ክልል የሚንቀሳቀሰው የህወሓት ታጣቂ ቡድንን በተመለከተ ነበር። የአሜሪካ ውጭ ጉዳይ ሚኒስትር ከሙሳ ፋኪ ማህመት ጋር ያደረጉት ውይይት የተካሄደው በሰሜን ኢትዮጵያ የተፈጠረውን ሁከትና ግጭት ለማስወገድ የአፍሪካ ህብረት የመሪነት ሚና እየተጫወተ ባለበት ወሳኝ ወቅት መሆኑን ተናግረዋል። ውጭ ጉዳይ ሚኒስትሩ ውይይቱ ከመጀመሩ በፊት ከማህመት ጋር በሰጡት አጭር መግለጫ 2 ዓመት ገደማ ለዘለቀው ጦርነት የአፍሪካ ህብረት የሚያደርገውን ጥረት ከሊቀመንበሩ ለመስማት ጓጉቻለሁ ብለው ነበረ። መግለጫውን ከሰጡ ከጥቂት ሰዓታት በኋላ በትዊተር ገጻቸው ባሰፈሩት መልእክት ደግሞ በሰሜን ኢትዮጵያ ሰላምን ለማስፈን ሊቀመንበሩ ሙሳ ፋኪ ማህመትና የአፍሪካ ህብረት ወሳኝ ናቸው ሲሉ ጽፈዋል። የአፍሪካ ህብረት የሚመራው የሰላም ንግግር የተጀመረው ባለፈው ማክሰኞ ጥቅምት 15 2015 ዓ.ም ሲሆን አሜሪካ በታዛቢነት እንደምትሳተፍበት ተገልጿል። ከአሜሪካ በተጨማሪ የተባበሩት መንግስታት ድርጅት እንዲሁም የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ወይም ኢጋድ ተወካዮች በታዛቢነት እየተሳተፉ ይገኛሉ። የሰላም ንግግሩም በመጪው እሁድ እንደሚጠናቀቅ የደቡብ አፍሪካ መንግስት አስታውቋል። እስካሁን ድርድሩ ምን ላይ እንደደረሰ በማንም አካላት እስካሁን የተገለጸ ነገር የለም። ይህ በዚህ እንዳለ በሺዎች የሚቆጠሩ የህወሓት ቡድን አመራሮችና ታጣቂዎች የተቀበሩባቸው የጅምላ መቃብሮች በጨርጨር መገኘታቸው ተሰማ። ከጨርጨር ከተማ በስተ ምስራቅ በኩል በሺዎች የሚቆጠሩ የህወሓት ቡድን ታጣቂዎችና የጦር አመራሮች የጅምላ መቃብር ስፍራ የተገኘ ሲሆን ይህም የህወሓት ቡድን ቁንጮ አመራሮች በትግራይ ህዝብ ደም በስልጣን ለመቆየት የማይፈነቅሉት ድንጋይ እንደሌለ ማሳያ ነው ተብሏል። የጅምላ መቃብር ስፍራው መለያ ኮድ ያለውና በአንዳንዱ መቃብር ላይ ከ3 እስከ 5 አስክሬን በጋራ የተቀበረበት ሲሆን የህወሓት ቡድን ታጣቂዎቹን የቀበሯቸው እንደ ኃላፊነታቸውና ማዕረግ ደረጃቸው በመቃብራቸው ላይ ምልክት በማድረግ ጭምር እንደሆነ ከስፍራው የወጣው መረጃ ያሳያል። ተዋጊ የሚባለውን ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስክሬን እንዲሁም ለብቻቸው ኮድ ተሰጥቷቸው የተገኙ የመቃብር ስፍራዎች ደግሞ የአመራሮች መሆናቸው ተዘግቧል። ከዚህ በተጨማሪ የሞቱ የህወሓት ቡድን ከፍተኛ አመራሮችም በአንድ ዋሻ ውስጥ አስክሬናቸው በሬሳ ሳጥን ውስጥ የተገኘ ሲሆን በዋሻ ውስጥ በሬሳ ሳጥን የተገኙት አስክሬኖች በልዩ ሁኔታ የተቀመጡ በመሆኑ ውጊያውን ሲመሩ የነበሩ የህወሓት ቡድን አመራሮች እንደሆኑ ለማወቅ ተችሏል። በትግራይ ክልል የሚካሄደው ውጊያ አሁንም ወደ መጠናቀቁ እያመራ እንዳለ ከስፍራው የሚወጡ የተለያዩ መረጃዎች ያረጋግጣሉ። በሌላ ዜና በመዲናችን አዲስ አበባ በቤት ሰራተኝነት በቀጠረቻት ልጅ ላይ በማስገደድ ግብረ ሰዶም የፈጸመችውና የተለያዩ ጉዳቶችን ያደረሰችው ግለሰብ በቁጥጥር ስር ውላ በፍርድ ቤት ተቀጣች። የ30 ዓመት ዕድሜ ያላት ተከሳሽ ሰብለ ወንጌል እያሱ በቦሌ ክፍለ ከተማ ወረዳ 8 አልታድ ሚካኤል ተብሎ ከሚጠራው አካባቢ ተከራይታ ከምትኖርበት ቤት ውስጥ በቤት ሰራተኝነት ያመጣቻትን የግል ተበዳይን በአንድ ምሽት ላይ በግድ አረቄ እንድትጠጣ ካደረገቻት በኋላ በቢላ በማስፈራራት ልብሷን በሙሉ በማስወለቅና የእሷንም በማውለቅ ግብረ ሰዶም ፈጽማባታለች ተብሏል። እንደ ፖሊስ ዝርዝር ማብራሪያ ከሆነ አፏን በነጠላ በማፈን የሴቶችን የጸጉር መስሪያ ወይም ፓይስትራ ሶኬቱን በመሰካት በግል ተበዳይ ብልት ውስጥ በኃይል በመክተት የግል ተበዳይ ድንግልናዋ እንዲገረሰስና ደም እንዲፈሳት እንዲሁም በእሳት እንድትለበለብ ካደረገች በኋላ ጸያፍና ዘግናኝ የተባለ ድርጊት ፈጽማባታለች ብሏል ፖሊስ። ተከሳሽ የግል ተበዳይን በተደጋጋሚ ጊዜ በቢራ ጠርሙስና በታኮ ጫማ ግንባሯን፣ ጆሮዋን፣ አፍንጫዋን እንዲሁም እግርና እጇን የመታቻት ሲሆን በዚህም ጆሮዋ እንዲፈነዳና እንዲጣመም የላይኛው የፊት ጥርሷ እንዲሰበር ከማድረጓም በላይ የፈላ ውሃ የተጎጂዋ ደረት ላይ በመድፋት አካሏ እንዲላጥ አድርጋታለች ብሏል። በተጨማሪም በቢላ ጀርባዋን በመውጋት ከፍተኛ ጉዳት እንዲደርስባት በማድረጓ የግል ተበዳይ በዚህ ተደጋጋሚ ጥቃት ምክንያት ሰውነቷ ላይ በርካታ ጠባሳዎች ሊፈጠሩ እንደቻሉ ፖሊስ ገልጿል። ተከሳሽ ከቤት በምትወጣበት ጊዜ የግል ተበዳይ ላይ ቆልፋባት የምትወጣ በመሆኑ ድርጊቱን በተፈጸሙባቸው ጊዜያቶች ውስጥ ተጎጂዋ በቤት ውስጥ ምግብና የፀሐይ ብርሃን ተከልክላ ለ1 ዓመት ከ2 ወር ያክል ቆይታለች ብሏል። በመጨረሻም የግል ተበዳይ በወረቀት ጽፋ በመስኮት ቀዳዳ የጣለችውን ወረቀት አንድ ግለሰብ በማግኘቱ የፖሊስ አባላት ለምርመራ ቤቷ በተገኙ ጊዜ ተበዳይን አልጋ ስር ደብቃት እጅ ከፍንጅ የተያዘች ሲሆን በጠቅላይ አቃቢ ሕግ ዘርፍ የቦሌ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ከፖሊስ ጋር በጋራ በመሆን የሰውና የሰነድ ማስረጃዎችን በማሰባሰብና ክስ በመመስረት ምርመራን በማድረግ የሚያስችል በቂ ማስረጃ መኖሩን በማመን በ1996 የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 630 ህዝባር 2 ህዝባር ሀና ለስር የተመለከተውን በመተላለፍ የፈጸመችውን ከባድ የግብረ ሰዶምና ለንጽህና ክብር ተቃራኒ የሆኑ ሌሎችንም ድርጊቶች አንቀጽ 555 ህዝባር ሀና ህዝባር ለን በመተላለፍ በፈጸመችው ታስቦ የሚፈጸም ከባድ የአካል ጉዳት ማድረስና አንቀጽ 590 ህዝባር ሀ ህዝባር ሀ መሮሃና እንዲሁም 2 ህዝባር ለን በመተላለፍ በፈጸመችው ከህግ ውጪ ይዞ ማስቀመጥ ወንጀል ሶስት ክሶችን መስርቶባት ክርክር ሲደረግ ቆይቷል። በዚህም መሰረት ተከሳሽ የቀረበባትን ክስ ክዳ የተከራከረች ቢሆንም አቃቢ ህግ ክሱን ያስረዱልኛል ያላቸውን የሰው፣ የሰነድና ገላጭ ኤግዚቢት ማስረጃዎችን አቅርቦ አሰምቷል። ጉዳዩን ሲከታተል የቆየው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ወንጀል ችሎት ተከሳሽ በቀረበባት ሁሉም ክስ ስር እንድትከላከል ብይን ቢሰጥም ተከሳሽ ያቀረበቻቸው ሶስት የመከላከያ ምስክሮች የአቃቢ ሕግን ማስረጃ ማስተባበል ሳይችሉ በመቅረታቸው የተከሰሰችባቸው ክሶች ሁሉ ስር ጥፋተኛ ነሽ ሲል የጥፋተኝነት ፍርድ ሰጥቷል። በመቀጠልም ፍርድ ቤቱ ጥቅምት 17 2015 ዓ.ም በዋለው ችሎት የግራ ቀኙን የቅጣት አስተያየት ከሰማ በኋላ ተከሳሽ የቤተሰብ አስተዳዳሪ መሆኗን፣ የቀድሞ የወንጀል ሪከርድ የሌለባት መሆኑን፣ ህመምተኛ መሆኗንና የበጎ ስራ ላይ ተሰማርታ የነበረች መሆኑን የሚገልጹ ማስረጃዎችን ተቀብሎ በድምሩ አራት የቅጣት ማቅለያ ተይዞላት ተከሳሽን ያርማል፣ ሌላውንም ያስጠነቅቃል በማለት ፍርድ ቤቱ በዚች ግለሰብ ላይ በ14 ዓመት ጽኑ እስራት እንድትቀጣም ቅጣት ውሳኔ ሰጥቷል ሲል ከፍትህ ሚኒስቴር የተገኘው መረጃ አመልክቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።